በጸናበት የአሳሞችን ምግብ የእሪያዎችን ምግብ ሊመገብ ወዶ እንዳልቻለ ከዚህ በኋላ ወደ ልቡ ተመልሶ በአባቴ ቤት እንዲሁ ስራ እየሰሩ እንጀራ የሚበሉ እንጀራ ተርፏቸው የሚበሉ ሰራተኞች ምን ያህል ናቸው? ወደ አባቴ ሄጄ አባቴን ይቅርታ ጠይቀዋለሁ። ልጅህ አትበለኝ፣ ከዚህ በኋላ እንደ አገልጋዮች እንዳንዱ ቁጠረኝ እለዋለሁ ብሎ ወደ ልቡ ተመልሶ ወደ አባቱ ቤት እንደመጣና አባቱ ከሩቅ ሲያየው ከስቶ ያደረገለት የወርቅ ቀለበት ሁሉ ያን ሽጦ ባዶ እጁን በአንገቱ ያደረገለትን የወርቅ ያን ሁሉ ሽጦ በልቶ ያለማተርፍ ወደ እሱ ሲመጣ አይቶ አዳፋ ልብስ ያለቀ ልብስ ለብሶ ሲመጣ ተመልክቶ ሳይቆጣ በፍቅር ተቀብሎ አንገቱን አቅፎ እንደሳመውና እንዲሁ አዳዲስ ልብሶችን እንዳለበሰው የወርቅ ቀለበት እንዳደረገለት ጫማ እንዳጫመው ከዚያም አልፎ ወዳጆቹን አሁን እንዳልኳችሁ ጠርቶ ጠርቶ የጠፋው ልጅ ተገኝቷል፣ ሞተ ልጄ ነበር ድኗልና ኑ ከእኔ ጋር ደስ ይበላችሁ ብሎ ፍሪዳ አርዶ ምግብ አዘጋጅቶ የሚጠጣ አዘጋጅቶ ዘመዶቹን እንደጠራና ያ ታላቅየውንም ደግሞ በኋላ ሲመጣ ይህንን ነገር ሰምቶ እንደተቆጣ በትንሹም መክሮ የጠፋ ወንድም ተመልሷል፣ ሞተ ያልኩት ዛሬ ተገኝቷልና በጋራ ደስ ሊለን ያስፈልጋል ብሎ መክሮ ወደ ቤቱ እንዳገባው ይተርካል። ተመሳሳይ ነው። በግ የጠፋው ያልኳችሁ የወርቅ ሙስሙስ የወርቅ ቀለበት የጠፋት ያልኳችሁ ልጁ የጠፋው ያልኳችሁ አምላካችን እግዚአብሔር ነው። በጠፋ በግም የተመሰለው በጠፋ ቀለበትም የተመሰለው እንዲሁም በጠፋ ልጅም የተመሰለው ደግሞ አባታችን አዳምና ሔዋን እኔና እናንተ ነው ምእመናን።
ይሻላል። በኋላ ግፊ ነው የሚሆነው።
ይህም ውሸታም ነው። ለምን ብላ እሱ እንዳልሆነ አልተገኘችም። በፍጹም አምናታለሁ ያለ እኔ ሂጄ ለምጃት ወድጃት በእንባይ ወጃኝ ልመጣ ሳለው ለ5 ዓመት የሰበሰብኩት ገንዘቤን እስከምትደርስ ለአንተ እሰጥሃለሁ። ይህ ሰውም አስቀድሞ ሄደ ወደ ሚስት ሰይጣን ተላከበት። አዳም ብዙ ጊዜ ሔዋንን ሳተች ሳተች እንላለን እንጂ እንደዚህ እንደገና ብዙ ጊዜ በብዙ ጊዜ ፈተናውን የሚያውቃት አዳም ነበር። በገነትም እንደምታውቁት ሰይጣንን ካባረረ በኋላ ወይም እባብን ወግጅ ካለ በኋላ ወደ ሔዋን ሲሄድ ግን ዝም ብሎ ነበር ያለ። ብዙ ሔዋን እንደዚህ ያለ ነገር መጥቷልና ተጠንቀቂ ብላት ነው ያንን በለሱን እንዳታንሺ ነበረ። በበለሱ ምክንያት ሁለተኛም ሱባኤ ገብተውበት በነበረው ጊዜ እግዚአብሔር ይቅር ብሎሃልና ውጣ ሲለው አይ ፈጣሪ ካልመጣ እንግዲህ አልወጣም፣ ፍጡር እንግዲህ አብሬ አልወጣም፣ ፍጡርን አምኜ ነው ከገነት የወጣሁት ሲለው አይ ያንን እናገራለሁ የምን ቸገረኝ ሔዋን ወደ እናት ሲለው
በጣም ክፍት ነው።
ወደ ሔዋን አዳም ሲልክ እናያለን። ስለዚህ ሴትዮ የማነው ሲባል የአዳም ነው። ሚስቱን የፈጠረ እና እንደ አዳም ይህ ሰው ሚስቱን የሚፈትሽ ሰው ሚስቱን ለሌላ ችግር የሚያደርግ ሰው በሁሉም ናቸው። ነገር ግን እሌኒ እሱ ያ ቆራጥ ሰው እንዳሳመናት ተገኘች። እንግዳ ይፈልግሻል ብሎ ሲያስጠራት ከመቼ ወዲህ ነው ከቤት ወጥቼ ሌላ ሰው ጋር የምገናኝ ማለት የሌለበት አይሆንም አለች። የምታገለግላት አይሆንም ብላለች። እንደውም አስመታኛል ባሏና እሷ የመተዋወቅበት ነገር ታውቀሽ ከቤና ስጪኝ ለአንቺ ገንዘብ እሰጥሻለሁ።
ና።
ከዚህ በኋላ ይህች የለማለችና አይነጋዴያን
ና።
ቁጭ ብላ